ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን እየተደረገ ያለውን የግብርናን ዘርፍ ምርትና ምርታማነት ከፍ ለማድረግ የሚደረገውን ጥረት ለማገዝ ሲባል የተመሰረተ ብቸኛው የግብርና ቋሚ ፕሮግራም ነው አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት ያደረጋችሁ እናንተ ብቻ ይህን ቻናል ብትከታተሉ ትጠቀሙበታላችሁ። Subscribe ያላደረጋችሁ subscribe ማድረግ፣ እንደዚሁ ደግሞ በሚቀርበው ሀሳብ ዙሪያ ጠለቅ ያለ ግንዛቤው ያላችሁ ተመራማሪዎች፣ ባለሙያዎች ልትሆኑ ትችላላችሁ። በቪዲዮ ውስጥ ያልተካተተውን እንደ ተጨማሪ ሀሳብ በ comment ላይ ቢቀመጥ የተሻለ ነው። ከዚህ በፊት በነበረኝ እንትን የሚሰጡት comment ኦች ርዕስን በማየት ብቻ የሆነበት ሁኔታ ነው ያለው እና ያም የሆኑ ምንድነው ለሙሉውን ቪዲዮውን ተከታትለው ግንዛቤ ለመፍጠር የሚደረገውን ጥረት ሊያዛባው ስለሚችል በተቻለ መጠን በቪዲዮ ውስጥ ያልተካተተ ሀሳብ እንደ ተጨማሪ ግብዓት በአስተያየት መስጫው ላይ ቢሰፍር የተሻለ ነው ይላል አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት የዶሮ ፍግን በመጠቀም ሂደት ያው የምናያቸው ሀሳቦች አሉ እና በዛ ዙሪያ ነው ይዤ የመጣሁት። ስለሆነም የዶሮ ፍግን በእጽዋት ልማት ውስጥ እንዴት መጠቀም እንችላለን? ከመጠቀማችን በፊትስ ምን ምን ላይ ትኩረት ማድረግ አለብን? የሚለውን ሀሳብ ነው ዛሬ ማካፍላችሁ። የዶሮ ፍግ እጅግ በጣም ጥሩ የናይትሮጅን፣ ፎስፈረስና ፖታሲየም እንዲሁም ሌሎች አስፈላጊ የማይክሮ ኤሌመንቶች ምንጭ በመሆኑ ለእርሻ ስራ ጥሩ የኦርጋኒክ ማዳበሪያ ያደርገዋል። የዶሮ ፍግ በእጽዋት ልማት ውስጥ ለመጠቀም የሚረዱና ትኩረት ማድረግ ያለብንን አንዳንድ ነጥቦች ላካፍላችሁ። የሰበሰብነውን የዶሮ ፍግ ከመጠቀም በፊት ማበስበስ ወይም ደግሞ በኮምፖስት መልክ ማዘጋጀት አለብን። ሁልጊዜ የዶሮ ፍግ በቀጥታ በእጽዋት ላይ ከመጠቀሞ በፊት የማቃጠል አደጋን ለመቀነስ እና በሽታ አምጪ ተዋሲያንን ለማስወገድ በኮምፖስት መልክ ማዘጋጀት ወይም ማበስበሱ የግድ ይለናል። ትኩስ የዶሮ ፍግ በአሞኒያ የበለጸገ በመሆኑ እጽዋትን ሊያቃጥል ስለሚችል ለማዳበሪያነት ጥቅም ላይ ከመዋሉ በፊት ቢያንስ ለ6 ወራት ያህል ከቆየ በኋላ ብንጠቀመው ይመከራል። በቆይታ ሂደቱ አሞኒያ እንዲሰባበርና ይሆንና ፍጉን በንጥረ ነገር የበለጸገ አፈር እንዲኖረው ያስችለናል። እንደተገለጸው የዶሮ ፍግን ማበስበስ የበለጠ እንዲሰባበር ያደርጋል። እንደዚሁ ደግሞ ማለትም ይሄ ጎጂ የሆነው የአሞኒያ ንጥረ ነገር ወደ ተለያዩ ለሰብሎች በሚጠቅም form break ይደረጋል ማለት ነው። በመበስበሱ ምክንያት ማለት ነው። እሱን ለማለት ነው። ሌላ በሽታ አምጪ ተዋሲያንን ለመቀነስ ይረዳል። እንደዚሁ ደግሞ የተረጋጋ የንጥረ ነገር ይዘት ለመፍጠር ውጤታማ ዘዴ ነው። የዶሮ ፍግ ለማበስበስ እንደ ገለባ ወይም ቅጠሎች ካሉ በካርበን የበለጸጉ ቁሶች ጋርም ደባልቆ እርጥብ እንዲሆን በማድረግና በየጊዜው ደግሞ በአየር እንዲሞላ በማድረግ ብናዘጋጀው የተሻለ አዋጭ ነው። የበሰበሰውን ፍግ የመጨመሪያ ወይም የመጠቀሚያ ጊዜ። የዶሮ ፍግ አንዴ ከበሰበሰ በኋላ በአፈር ላይ ሊተገበር ይችላል። ስንጨምር በእርሻ ቦታ ላይ በደንብ ማሰራጨትና እንደዚሁ ደግሞ በሚገባ መሬቱን በማረስና ማዘጋጀት አለብን። በተለይ ምርት ሰብስበን እንዳነሳን ወይም የመጀመሪያ እርሻ ከማረሳችን በፊት ብንጨምርና ብናርሰው የበለጠ ውጤታማ ይሆናል። ኮምፖስት ምንም እንኳን በውስጡ ያሉ ማቴሪያሎች የበሰበሱ ቢሆንም ከአፈር ጋር ለመዋሃድ እና ሰብሉ የሚጠቀሙበትን ሂደት ረዘም ያለ ጊዜ ስለሚፈልግ በዘር ወቅት ብንጨምር ውጤታማነቱ እጅግ ይቀንሳል። ስንጨምር ሰብሎች የሚጠቀሙበትን የላይኛውን የአፈር ክፍል ወይም የ top layer የምንለው ማለት ነው፣ top soil የምንለውን ላይ ጨምረን በሚገባ ልናዋህደው ይገባል። ለቋሚ ሰብሎች ደግሞ የምንጠቀም ከሆነ በእጽዋቱ ጎን ወይም ደግሞ ግንዱን ሳይነካ በስብሶ የተዘጋጀውን የዶሮ ፍግ ብንጨምር የተሻለ ይሆናል። ጠቃሚ ንጥረ ነገሮችን ለማንቃት ሲባል በደንብ ውሃ ማጠጣትም ያስፈልጋል ማለት ነው። ይህም ታሳቢ እንዲደረግ ነው።
ሌላው የምንጠቀመው መጠን ነው ስናይ ይህ እንደ አፈር አይነት፣ እንደ እጽዋት አይነት እና እንደ ንጥረ ነገር ፍላጎቶች ላይ መሰረት ያደረገ መጠን ልንጠቀም ይገባል። ሆኖም ግን በፍግ መልክ የምንጠቀማቸው ማዳበሪያዎች በመጠን ለመግለጽ ወይም ለማስቀመጥ ያስቸግራሉ። ቢሆንም የሚመከረው የዶሮ ፍግ በሄክታር የመተግበር መጠን እንደየአፈር አይነት እንደተገለጸው ማለት ነው፣ እንደየአፈር አይነት፣ እንደተፈላጊው ንጥረ ነገርና እየተመረተ ባለው ሰብል ሊለያይ ይችላል። ለምሳሌ ለአሸዋማ አፈር አነስተኛ መጠን ነው መጠቀም ያለብን። ከበዛበት ግን የአፈሩን የ drainage ሂደት ወይም የመፋሰስ ሂደት ላይ ችግር ይፈጥራል ማለት ነው። ለሸክላማ አፈር ደግሞ ከአሸዋማው አፈር ተጨማሪ ፍግ ብንጠቀም ይመከራል። ስለሆነም ለአብዛኞቹ የአፈር አይነቶች በሄክታር ከ5 እስከ 8 ቶን የዶሮ ፍግ ብንጠቀም ይመከራል ይላል ያገኘሁት መረጃ። ለአመታዊ ሰብሎች ወይም የአንድ የምርት ዘመን ላላቸው ሰብሎች በሄክታር ከ5 እስከ 10 ቶን ብንጠቀም ይላል። ከፍተኛ ዋጋ ያላቸው የአትክልት ሰብሎችን ደግሞ የምናመርት ከሆነ በሄክታር ከ20 እስከ 40 ቶን ድረስ ብንጠቀም ይመከራል። ለአነስተኛ የአትክልት ቦታዎች 4.9 ኪሎ ግራም በ1 ሜትር square ሂሳብ calculate አድርገን ብንጠቀም አዋጭ ነው የሚል መረጃ ነው ያገኘሁት። ይህን ካልኩኝ በ pot ለሚተከሉ እጽዋት ብንጠቀምስ የሚል ጥያቄዎች አሉ። በ pot ለሚተከሉ እጽዋት ጥንቃቄ ማድረግ አለብን። የዶሮ ፍግን ስንጨምር የዶሮ ፍግ በ pot ወይም በቤታችን ዙሪያ በተለያዩ እቃዎች ላይ ለተተከሉ እጽዋት በጣም ጠንካራ ስለሚሆን ከመጠቀሙ በፊት ከውሃ ጋር ማዋሃድ አስፈላጊ ነው። ይህም አንድ አራተኛውን የዶሮ ፍግ አድርገን ሶስት አራተኛውን ደግሞ ውሃ መደባለቅና በማዋሃድ ወይም በመደባለቅ በተዘጋጀው የ pot ወይም እቃዎች፣ የአፈር እቃ ማለት የ pot ወይም እቃዎች አሉ። በጓሯችን በመስኮት ዳር ሊሆን ይችላል፣ በፊት ለፊት በቤታችን ሊሆን ይችላል፣ በተለያዩ በቀለም ቆርቆሮ ሊሆን ይችላል፣ በዘይት ፕላስቲክ ሊሆን ይችላል እና በሸክላ የተዘጋጀ ሊሆን ይችላል። በእነዚህ እንጠቀማለን እና እዛ ላይ አፈር ላይ በተዘጋጀው አፈር ላይ በመጨመር መጠቀም ይቻላል። ለማጠቃለል ያህል የዶሮ ፍግ በእርሻ ውስጥ መጠቀም የአፈርን ጤና ለማሻሻልና ለእጽዋት አስፈላጊ የሆኑ ንጥረ ነገሮችን ለማቅረብ ጥሩ መንገድ ነው። ፍግን በሚገባ እንዲበሰብስ ካደረግንና በመጠኑ በመተግበር ለሰብሎቹ ጤናማና ምርታማ የሆነ የእድገት ከባቢ ሁኔታን መፍጠር ይችላሉ። የዶሮ ፍግ እንደ ማዳበሪያ ለመጠቀም አዲስ ወይም ያልበሰበሰ የዶሮ ፍግ በናይትሮጅን ይዘት እጽዋትን ሊያቃጥል ስለሚችል፣ ቅድም ጠቅሼላችኋለሁ፣ ስለሚችል ሁልጊዜ በአትክልቶ ላይ ከመተግበሩ በፊት በመጀመሪያ መበስበስ በብስባሽ ወይም በኮምፖስት መልክ መዘጋጀት አለበት። የተሰበሰበውን የበሰበሰ ፍግ ደግሞ በአፈር ላይ በእኩል መጠን ማሰራጨትና ከአፈሩ ጋር በሚገባ መደባለቅ ያስፈልጋል። ከዚያም ደግሞ በደንብ ውሃ ማጠጣት ብናጠጣ የተሻለ በኮምፖስት ውስጥ ያሉ ንጥረ ነገሮች more active እንዲሆኑ ስለሚጋብዝ ውሃ ብናጠጣ ያስፈልጋል ይላል ያገኘሁት መረጃ። ዛሬ እንግዲህ ስለ ዶሮ ፍግ ጋር እንዴት እንጠቀማለን፣ መቼ እንጠቀማለን፣ ከመጠቀማችን በፊት ምን ማድረግ አለብን እና ለየትኛው የሰብል እንቅስቃሴ መጥፎ ነው ወይም ጥሩ ነው፣ ለየትኛው አፈር አይነት ምን ያህል መጠቀም አለብን የሚሉትን ሀሳብ ነው ዛሬ እንግዲህ ላካፍላችሁ የሞከርኩት። ይህ ፕሮግራም በነገራችን ላይ በጥያቄ መልክ የመጣ ነው፣ የተዘጋጀ ነው። ከዚህ በፊት ሌሎች ፕሮግራሞችን ሲከታተሉ የነበሩ የዶሮ ፍግ ብንጠቀም ምንድን ነው፣ እንዴት ነው መጠቀም ያለብንስ የሚል ጥያቄዎች ነበሩና ለዛ ምላሽ መሰረት በማድረግ ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ እንግዲህ በዚህ መልክ መጥቷል። በቀጣይ በሌላ ሀሳብ እስከምንገናኝ ሀገራችንን ሰላም ያርግልን። ቻው።